በስድስተኛው ሀገራዊ ምርጫ በህዝብ ድምፅ ያሸነፈው ፓርቲ የሌሎችንም የፓርቲ አባላትን በማካተት መንግስት መስርቷል። ከምርጫው የድምፅ መስጫ ቀን በፊት ለወራት በፖሊሲና አማራጮቻቸው ዙሪያ ሲከራከሩ ሀሳባቸውንም ሲያቀርቡ የነበሩ ተፎካካሪዎች ደግሞ እስከ ቀጣዩ ምርጫ ድረስ የተመሰረተው መንግስት ያልተመለከታቸውን የህዝብ ጥያቄዎች ለገዢው ፓርቲ የምንጠቁምበት፣ ለመጪው የምርጫ ክርክርም በፖሊሲዎቻችን የምናካትታቸውን አማራጮች ለመሰብሰብ የምናውልበት 5 ዓመት ይሆናል ይላሉ የተፎካካሪ ፓርቲዎቹ አመራሮች።
የተበላሸ አሰራር ካለ፣ የህዝብ እንባ ካለ፣ የህዝብ ለቅሶ ካለ፣ መንግስት የማያየው እኛ የምናየው ካለን ያንን ለይቶ በማውጣት በዛ ላይ የራሱ ለመንግስት እንደ ፍንጭ እንደ ግብዓት በመስጠት ያን እንዲስተካከል እናደርጋለን። ነገሮች ስር ሳይሰዱ ማለት ነው። ስር ከሰደዱ በኋላ ያው የህዝብ ሌላ ነገር ስለሚመጣ ዋናው ህዝብ ነው። ህዝብ ከተገለገለ ሀገር ሰላም እንደሚሆን እገምታለሁ።
ደግሞ እንደቀደመው ትውልድ የሞላውንም የጎደለውንም ይነቅፍ እንደነበረው የፉክክር መሰረቱም በመቃወም አለት ላይ እንደቆመው አይነት ልምምድ በእኛ ማብቃት አለበትም ይላሉ።
ልክ እንደ 66ቱ አይነት generation፣ እንደ 77ቱ አይነት generation ሁል ጊዜ መሪዎቻችንን እየተቃወመ የሚሄድ ፖለቲካ ፓርቲ መፈጠር የለበትም ብለን እናምናለን። ስንቃወምም እየተሰሩ ያሉትን ስራዎች ትቃወማለህ፣ እያልተሰሩ ያሉትን ስራዎች ትነቅፋለህ። በጋራ ጉዳይ ግን የጋራ አቋም አለን ከመንግስት እኩል ማለት ነው።
በኢትዮጵያ ላይ ቀጥተኛ ጫና ማሳረፍ ያልቻሉ የውጭ ኃይሎች አንዱ አማራጭ መንገዳቸው ከሀገር ይልቅ ጥቅምን ያስቀደሙ ተፎካካሪ ፓርቲዎች ናቸው። ለዚህ የአሁኑ አሸባሪ ቡድን የድሮ ፓርቲ ህወሓት የተላላኪነት ግዙፍና አቻ አልባ ምሳሌ ሆኖ በታሪክ ሰፍሯል።
ህወሓት መጀመሪያም እኮ ምስራቅ አፍሪካ ተላላኪ ነው። ምስራቅ አፍሪካን ቀጥ አድርጎ ስለያዘላቸው በየትኛውም መንገድ ህወሓት እየተረዳ፣ በተዘዋዋሪ እየተረዳ ምስራቅ አፍሪካን ቀጥ አድርጎ ከያዘላቸው እነሱ ሌላውን ዓለም ደግሞ እንደፈለገ ያስጨንቃሉ። አሁን እኛን ያስጨነቁበት ምክንያት ተላላኪያቸው ተመቷል። ምክንያቱም ሀገራችንን እንደ ሀገር ሊያቆም የሚችል ዓላማ ይዞ የመጣ መሪ አለ።
ጥያቄው ደግሞ አሁንም መኖሩን ፓርቲዎቹ ምስክር ናቸው።
እንደዚህ አይነት ጥያቄዎች አሉ። By the way የውጭ ሀገር ተጽዕኖዎች አሁንም ፖለቲካ ፓርቲዎች ውስጥ አለ። ጥያቄዎች ያቀርባሉ፣ አብረን እንድንሰራ፣ አብረን እንድንጠይቅ ማለት ነው። ግን መጀመሪያ ከውጭ ማለት ነው። እንደዚህ አይነት ጥያቄዎች አሉ፣ የተለያየ ማለት ነው። ከህገ መንግስት ረቂቅ ጀምሮ ሰነዶችን በማዘጋጀት አብረን ከፖለቲካ ፓርቲዎች ጋር በጋራ እንስራ ኢትዮጵያ ላይ የሚሉ አሉ። እነሱ የሚፈልጉት ምንድን ነው? የራሳቸውን አጀንዳ apply ለማድረግ ነው ሀገር ውስጥ እንጂ የሚፈልጉት ያንተን አጀንዳ ለማስፈጸም አንተን ለመደገም አይደለም የሚፈልጉት።
የፖለቲካ ፓርቲ አመራሮቹ ህወሓት በኢትዮጵያ ያደረገው ሁሉ ለእኛ ትምህርቱ ብዙ ነው ይላሉ።
ከሽብርተኛው ቡድን መማር ያለብን እኛ የውጭ ኃይል ተላላኪ አለመሆን፣ የአገሪቷን እድገት በአንድ ላይ ሆኖ መስራት።
ለሀገር በወገነ ልብ ወይም ለራስ ጥቅም መወገናችን ሚዛኑ የምናስቀድመው ማንን ነው የሚለው ነውና የትግላችን አርማና ግብ ሀገርና ሕዝብ ይሁን ሲሉም ያሳስባሉ።
ለህዝብ መሆን አለበት። ህዝብን ማገልገል፣ ለህዝብ መኖር አለባቸው። ለወንበርና ለስልጣን ሽኩቻ የትም አያደርሰንም። ለጥቅም ነው ማለት ነው። ጥቅም ደግሞ በጥቅም እንትን የምንል ከሆነ ሀገር ትጠፋለች። የጥቅም ፖለቲካ አያስፈልግም። ሀገርን የማዳን፣ ሀገርን የማኖር፣ ከህዝቡ ጋር አብሮ ሰላማዊ ነገር መፍጠር ነው።
የበረታው የሀሳብ የፉክክር የትግል ሩጫ እንዳለ ሆኖ እንቀጥላለን። የጋራ ድንበራችን ግን ሀገራችን፣ መሰባሰቢያችን ኢትዮጵያ ናት ሲሉም ይገልጻሉ።
ሁላችንም የምናስበው የምንደክመው ለዚህ ህዝብ ለዚች ሀገር ነው። ያለንን የጋራ ራዕይ ይዘን መቀጠል አለብን የሚል የራሴ አስተያየት አለኝ።
አገር ስትኖር ነው የፖለቲካ ፓርቲ ሊኖር የሚችለው፣ አገር ስትኖር ነው እኛ መሪዎችም ልንኖር የምንችለው የሚለውን መንፈስ በመያዝ በጋራ ክንድ ለየትኛውም ዓለም ተጽዕኖ ተንበርካኪ የማትሆን ሀገር መገንባት ላይ ልዩነቶችን ቢኖሩ ልዩነቶቻችን አጥብበን ግን በጋራ እንሰራለን።
ሁሉም የሚሆነው ሀገር ስትኖር ነው፣ ዘፈን ብቻ አይደለም። በቀጣዮች ዓመታት ይበልጥ በታላቅ ጉልበት ሆኖ እንደሚሰራም ይጠበቃል።